السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ ውድ የቻይናል ቤተሰቦች እንደምን ከረማችሁ? አጠር ያለች ትረካ ደስ የምትል ፍቅር አዘል የሆነች ላካፍላችሁ እወዳለሁኝ። እስከ ትረካዬ ፍጻሜ አብረውኝ ቆዩ። በትረካዬ ደስተኛ እንደምትሆኑ አለምንም ጥርጥር ነው። በረብሻው ምክንያት ከሳውዲ አረቢያ ስገባ ቦሌ አዲስ አበባ ከቆንጅዬ ልጅ ጋር ተዋወቅኩኝ። ባለታሪኳ ጓደኛዬ ነች። ጓደኛዬን ብቻ ሳትሆን እህቴ ማዝል ነች። ታዲያ ያገኘችው ልጅ ቆንጆና በአጋጣሚ ውባማ ልጅ ነበረ። በነገራችን ላይ ሶስት ጓደኛሞች አለን። እኔ ማንኛውንም ወንድ ማማረር ስችል፣ እሷ ግን ወንድ ልጅ ወንዳ ወንድ ከመሰለና ንጥት ያለ ድሃ ሲሆን ደስ ይላል። ምንድን ነው እንደው በቅባት በምናምን እየተሽሞነሞኑ ሴታ ሴት መምሰል እቴ አረቴ ኦኦ ትላለች ሁልጊዜም። ታዲያ ከአንድ ቀን ከእለታት አንድ ቀን ቦሌ አዲስ አበባ በጣም ቆንጅዬና ወንዳ ወንድ የሆነ ልጅ ጋር ተዋወቀች። ያኔ ነበር የእሷ ትዳር ሀ ብሎ የጀመረው። ለልጁ ያልሆነ የሆነውን መቀባዠር ጀመርኩለት ትላለች ውዷ ጓደኛዬ የስደት ስጦታዬ። እናም ታዲያ Hi ሰላም ነው በሚል ነበር የተዋወቀችው። አንቺ ምን ሆነሽ ነው ሰላም አለይኩም አትይኝም እንዴ ብሎ መለሰልኝ ትላለች። ታዲያ ያኔ ነበረ okay ሰላም አለይኩም ዋሊኩም ሰላም፣ እንደሱ ነው የሚያምርብሽ። አቤት ፈገግታው ደስ ሲል ወንዳ ወንድነቱ፣ ቁመኑ፣ ሽንጡ፣ ዘርዛራነቱና ውበቱ በፊቱ ላይ ያንጸባርቅበታል። በእርግጥ የስዑድ ኑሮ ትንሽ አንበሳቅሎታለኝ እና ታዲያ ከአንድ ካፌ እንድንቀመጥ እንደምንም ብዬ አሳመንኩትኝ። ታዲያ ዝምታን የመረጠና በአብዛኛው ጊዜ ዝም ያለ ነበረ። የሆነውንም ያልሆነውንም ሳወራው ቆየሁኝና ከተወሰነ ደቂቃ በኋላ ብዙ ብታወሪም አንዳንድ ፍሬ ነገሮች መካከል ላይ ጣል ጣል ታደርጊያለሽ የሚል ድምፅ ጎርነን ብሎ ተናገረ። ጉሮሬን በማጽዳት የተነሳ አዎ እንደዛ ነገር ብዬ መለስኩለትኝ። ስም እንለዋወጥ ከይቅርታ ጋራ ብዬ ስሙን ጠየቅኩት። ስሜ አለ ጎርነን ባለ ድምፅ። ምን ነው ስም መጠየቅ ያስቃል እንዴ ብዬ እኔም ግራ በመጋባት ጠየቅኩትኝ። አይ እኛ እኮ ከኢትዮጵያ ስንወጣ አረብ ሀገር ስንሄድ ስማችንን ስለምንቀይር እውነተኛ ስማችን ማንኛው እንደሆነ ግራ ስለሚያጋባ ነው። ቅር አይበልሽ ቆንጂት ብሎ መለሰልኝ። በደቂቃ ተግባባን። ቆንጅዬና ወንዳ ወንድ ነገር ነበረ። ማንኛውንም ወንድ እንደው እንደ ፌዞ እንጂ በቁም ነገር አውርቼው አላውቅም። ታዲያ እንደምንም ተግባባንና የት ሀገር ልጅ ነህ ብዬ ጠየቅኩት። Wow ደስ ሲል አቦ የሰፈሬ ልጅ ነው። ነገር ግን ከእነሱ ቤት ወደ ማዶ የአያቶች ትውልድ ስለነበረ ሁሉንም በዝርዝር በጨዋታ ነገርኩት። በሕይወቴ ብዙ ፈተናዎችን ባሳለፍም ከዚህ ከልጅ ጋር ስለተገናኘሁ ግን በጣም ደስ ብሎኛል። ታዲያ ሰላም ነው ህይወት እንዴት ይዞህ ነበር ብዬ ጠየቅኩትኝ። እንደው ኒካ እስከሚታሰርም አልጠበቅኩም ነበረ። እውነቱን ለመናገር ውበቱና ቁንጅናው ማንኛውንም ሴት ያንበረክክ ነበር። ሲያወራ ራሱ ወንዳ ወንድ ነገሩ ወኔው እየገፈተረው ነበረ። አቦዳ ወንድ ልጅ እንደዚህ ሲሆን ነው ደስ የሚል። ውይ እዚህ ጋር መሞት ምራኩሱ ያስደስታል ብዬ ምራቄን ዋጥኩትኝ ትላለች የስደት መልስ ባለ ርዕሷ። በህይወቴ ከኖርኩት ህይወት ጀምሬ ብርም ቆጥሬ ያለው ችግርና ሀዘን ተፈራርቆብኝ ደስታንም አይቻለሁ። እንደ ዛሬ በፍቅር ስጦታ ግን ተደስቼ አላውቅም። እንደምንም ብዬ ቤተሰቦቼ ጋር ልወስደው ተገደድኩኝ። ቤተሰቦቼን አስተዋወቅኩትኝ። ውባማና ቆንጆ ልጅ ነው። በዛ ላይ ደግሞ ረጋ ያለ ነው። ሳዑዲ አረቢያ የኖረ አይመስልም። ለሁሉም ነገር እርጋታው ከልብ ያስደስት ነበረ። ታዳ እንደዚህ እያልን ወደ ፍቅር ዓለም ገባና አቤት ምን ነበር ግን ፍቅር እንዳጀማመሩ ቢያልቅ ክንፍ ያለ ፍቅር ያዘኝ። እሱም እንደዛው እየተጠባበቅን እየተጎራረስን መንገዱን ሰዎቹ ወየው ጉድ እያሉ በጣም የሚቀኑብን ፍቅረኛሞች ነበር። ግን ለምንድን ነው አንዳንድ ጊዜ ጣልቃ ገብ ሰዎች አይጠፉምና የድሮ ጓደኛዬ ዝም ብዬ የምተዋወቀው እየደወለ ሰላሜን ይነሳኛል። ከዚህ በፊት ከዚህ በፊት በፌስቡክ ተዋውቂው እንዳጋጣሚ ፎቶ ልኬለት በየደቂቃው ያስፈራራኛል። አንዳንድ ጊዜ ለባለቤትሽ እለቀዋለሁ ይለኛል። ለደቂቃ ስሜት ብሎ የዘላለም ሕይወቴ ሊያበላሽ የተነሳ ይመስለኛል። አንዳንድ ሰዎች መንገድ ላይ የሄድን እንቅፋት ሲመታን ድንጋዩን ሳይሆን ጫማቸውን ነው ይላሉ። ምን አለ ሁሉም ሰው የተሰጠው ሕይወት አጭር ነች። የማንንም ደስታ ማንም ባይነጥቅ። ታዲያ እየተጠራጠረ መጣ። ስሙን ሳልነግራችሁ ሐሚድ ይባላል። ወይኔ ስሙ ደስ ሲል! በነገራችን ላይ የባሎች ስም ሐሚድ ተውፊቅ እንዲሆን ምኞቴ ነበረ። ታዲያ የተመኘሁትኝ ልጅ ስሙ ሐሚድ ይባል ነበረ። ጥርጣሬ መካከላችን ገባ። የ3 ወር ነፍሰ ጡር ሆኛለሁኝ። ነገር ግን እንደ በፊቱ አይንከባከበኝም። እኔም ግራ ገብቶኛልኝ። አንዳንድ ጊዜ አምሽቶ ሲመጣ ከኔ የተለየች ሴት ያገኘ እየመሰለኝ ራሴን 24 ሰዓት በመስታወት ሳይ ምን ይወጣልኛል? አረብ ሀገር ሁኜ ሩዝ ስለማልበላ እውነት ለመናገር ሸንቀጥ ያልኩኝና ውባማ ቆንጆ ልጅ ነኝ። እውነቱን ለመናገር ቆንጆ ከሚባሉት መካከል ብመደብ እንደ እውነት ለመናገር አይከፋም። ምክንያቱም ቆንጅዬና ውባማ እንደዚሁም ደግሞ ደስ የሚል አቋም አለኝ። ማንም ወንድ የሚጠጋኝ፣ ማንም ወንድ የሚጠይቀኝ፣ ግን እኔ ለምወደው ሰው ብቻ የምገኝ ውድ ሴት ነኝ እላለሁኝ። ቀሪውን ታሪኬን ቀጣይ ፕሮግራም ላይ ታገኙታላችሁ። ለዛሬው በዚህ ፕሮግራም ደስተኛ እንደምትሆኑ ተስፋ አደርጋለሁኝ። ከወደዱት share፣ comment፣ subscribe በማድረግ የፕሮግራሜ ተካፋይ እንዲሆኑ እጋብዘዎታለሁኝ። እነሆ የሱሱ የ YouTube channel ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበል። በዛሬው ትረካዬ ደስተኛ እንደምትሆኑ በድጋሚ ተስፋ አደርጋለሁ። በያላችሁበት ሰላማችሁ ብዝት ይበል። የመጣውንም በላ አላህ ሱብሓነሁ ወተዓላ ያብርድልን ያ ረብል ዓለሚን። ሁላችንም ብንሆን በያለንበት ራሳችንን ለመጠበቅ ዝግጁ ይሁኑ። እንደው ፕሮግራሙ እንዳያመልጠው ከፈለጉ የደወል ምልክቷን አንዴ በመጫን የፕሮግራሜና የቻናሌ ቤተሰብ እንዲሆኑ በአክብሮት እጠይቅዎታለሁኝ። እኔ ቤት ተመጡ ምንም አያጡ።